አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ ቤተሰቦቼ፣ ዘመዶቼ፣ እንዲሁ እግዚአብሔር በጸጋ በምሕረቱ ብዛት በብዙ ስጦታው የወደዳችሁ ያከበራችሁ ዋጋ የሰጣችሁ ዓለም ዋጋ የላችሁም ጥቅም የላችሁም ባላችሁ ጊዜ ዋጋ አላችሁ፣ ጥቅም አላችሁ፣ በንጹሕ ደሜ ገዝቻችኋለሁ፣ በሞቴ ዋጋ ተገዝታችኋል፣ ስለዚህ እፈልጋችኋለሁ፣ እናንተ ደካሞች ወደ እኔ ኑ አሳርፋችኋለሁ ብሎ የጠራችሁ እግዚአብሔር ልጆች ሁላችንም እንደ ጥላ በከበበን በሱ ቸርነት ተጠብቀን ይህን ሰዓት ስለሰጠን እግዚአብሔር እናመሰግነዋለን። እናንተም የሚሰራ የክርስቶስ ሰላም ይብዛላችሁ። የልጆችን አስተዳደግ በተመለከተ የምንማርበት ቻናል ከታች አስቀምጬላችኋለሁ። ቻናሉን subscribe ማድረግ ብቻ ሳይሆን በውስጡ ያስቀመጥኳቸውን መልእክቶች አዳምጧቸው። በጣም ጠቃሚ መልእክቶች ናቸው። እግዚአብሔር እናንተና ቤታችሁን ይባርክ። ዛሬ በሚልክያስ ትንቢት እግዚአብሔር የተናገረንን ሐሳብ ነው የምንካፈለው። በእግዚአብሔር ላይ የወጣ የድፍረት ቃል ምንድን ነው? አሁን ሰዎች የምድሩ አልበቃ ሲላቸው ወደ ሰማይ ይወጣሉ። የሰው አልበቃ ብሏቸው እግዚአብሔርን ይወቅሳሉ። ሰዎች ሲደክሙ፣ ሲዝሉ፣ ሲበድሉ ምክንያተኞች ይሆናሉ። ራሳቸውን ማየት ያቅታቸዋል። ምክንያት መስጠት፣ ሰው ላይ ማላከክ፣ እግዚአብሔር ላይ ማሳበብ የብዙ ድካም ምልክት ነው። አንድ ሰው በጣም በደከመ ጊዜ የቤተክርስቲያን አባቶችን ይወቅሳል፣ ቤተክርስቲያንን ይወቅሳል፣ ስርዓቷን ይወቅሳል፣ ቅዳሴዋን ይወቅሳል። ወደዛ የሚሄዱት ቤተሰቦቹን፣ ዘመዶቹን፣ ጓደኞቹን ይወቅሳል። አልፎ ተርፎ እግዚአብሔርን ይወቅሳል። ይሄ ምንድነው? ያ ሰው የድካም ሕመም እንዳለበት ዝለት እንደመታው የሚያሳይ ምልክት ነው። አዳም በገነት መካከል በእንዲህ አይነት መንፈስ በተመታ ጊዜ አንተ የሰጠኸኝ ሴት አስታኝ በልቼ ራቁቴን ሆንኩ በማለት እግዚአብሔር እንደከሰሰ ይሆናሉ። እና እግዚአብሔርን የሚከሱ ሰዎች በተለያዩ ምክንያቶች ነው። ሚክያስ ግን ዛሬ አበክሮ የሚነግረን ምንድን ነው? በሚክያስ ትንቢት ምዕራፍ 3 ሚልክያስ ትንቢት ምዕራፍ 3 ቁጥር 13 ላይ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንም በመጠበቅ በሠራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ረባን ትላላችሁ። አሁን እግዚአብሔር የተቀየመው ሰዎች በተናገሩት ንግግር ነው። እነዚህ ሰዎች የተናገሩት ነገር ምንድን ነው? ሰው ሲናገር ንግግሩ ላይሰማው ይችላል፣ ሰሚው ግን አይረሳውም። የእኛ ቤተሰቦች የወጋ ቢረሳ የተወጋው ሰው አይረሳም ይላሉ። እና ሕዝቡ እግዚአብሔርን አምቶ እግዚአብሔርን ወቅሶ ረስቶታል። ምንድን ነው በአንተ ላይ ክፉ የተናገርነው ብለው ጠይቀውታል። ያ ማለት ሰዎች አንዳንዴ ይናገራሉ እንጂ የሚናገሩትን እንደማያዳምጡ ነው። ሰው የሚናገረው ሲያዳምጥና የሚናገረው እንደሚጎዳና እንደሚያሳፍር ሲሰማው ክፉ ከመናገር ይሰበሰባል። ግን የራሱን ጆሮ አንዳንድ ጊዜ አይጠቀምበትም ለራሱ። ሁሌ ከምትናገሩት ንግግር በፊት ምን ልትሉ እንዳሰባችሁ በጥንቃቄ ማሰብ ያስፈልጋል። እግዚአብሔርንም ሰውንም ስትናገሩ፣ ቤተሰቦቻችሁን ስትናገሩ፣ በተለይ በከፋችሁ ጊዜ የራሴን የምትሉትን ሰው ስትናገሩ ተጠንቅቃችሁ መናገር አለባችሁ። ቤተሰቦቼ ለምንድን ነው ምንድን ነው የምለው ምን ልል ያሰብኩት ማለት ይገባል። እነዚህ ሰዎች እግዚአብሔር ላይ የተናገሩትን ፈጽሞ ዘንግተውታል። እግዚአብሔር ግን እያስታወሳቸው ነው። መሰረታዊና ልክ ያልሆነ የተበላሸ እምነታቸውን ነበር የተናገሩት። በአንተ ላይ ደፍረን የተናገርነው ምንድን ነው ብለው ጠየቁት። እግዚአብሔርም ማገልገል ከንቱ ነው፣ ትእዛዙንም በመጠበቅ በሠራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ረባን? በዋናነት ሁለት ነጥቦችን ያቀለሉት በንግግራቸው እግዚአብሔርን ማገልገል ከንቱ እንደሆነ፣ ምክንያቱም የማያገለግሉት ለራሳቸው የሚኖሩት የሚቀሙት የሚነጥቁት ሲመቻቸው ያያሉ። እግዚአብሔር ክብር ሲከደን፣ የእግዚአብሔር ወንጌል ሲቀበር፣ ይሄን የቀበሩ ሰዎች ሲደላቸው ያያሉ። እግዚአብሔር ከነሱ ጋር የሆነ እስኪመስል ድረስ ክፉ ሰዎች ዓለም ሰፍቷቸው ያያሉ። ፍትህ ለነሱ ስታጋድል ያያሉ። እውነት ስትረገጥ ያያሉ። እነዚህ ሰዎች ልባቸው ደከመ። ስለዚህ እግዚአብሔርን ጭምር እንደ ጥፋተኛ ቆጥረዋል። እግዚአብሔርን ማገልገል ከንቱ ነው ብለዋል ሰዎቹ። በእርግጥ እግዚአብሔርን ማገልገል ከንቱ ነው ወይ? ቤተሰቦች፣ ማገልገል ሲባል በገንዘብ እንግዳ በመቀበል፣ ለሰው መልካም በማድረግ፣ ሐኪም ከሆንክ ሀብታሙን ድሃውን እኩል በማከም ለሰው አዝነህ በመስራት፣ ዳኛ ከሆንክ ለድሃው ለሀብታሙ በመፍረድ እግዚአብሔርን ማገልገል፣ ነጋዴ ከሆንክ ንጹሕ ንግድ እየነገድክ ሕዝብህን ወገንህን እግዚአብሔርን እያገለገልክ እግዚአብሔርን ማገልገል፣ ሰባኪ ዘማሪ ከሆንክ በጸጋ እግዚአብሔርን ማገልገል፣ በገንዘብ በምጽዋት በአስራት በመባ እግዚአብሔርን ማገልገል። እነዚህ በጣም ብዙ አይነት ነገሮች ናቸው። እና ግን አንዳንድ ጊዜ እግዚአብሔር ቶሎ ዋጋ ስለማይከፍል ወይም መስከረም ማነው ሐምሌ የዘራኸውን ህዳር ስለሆነ የሚያሳጭድ እስከ ህዳር ድረስ ያለው ዘመን ይረዝማል። ስለዚህ እግዚአብሔርን ማገልገል ወይም መዝራት ከንቱ እንደሆነ ሊያስብ ይችላል ልብ። እነዚህ ሰዎች እንደዚህ ነው የሆኑት። እግዚአብሔርን ማገልገል ምንም ጥቅም የለውም እስኪሉ ድረስ በጣም ቸኩለው የእግዚአብሔርን ፍርድና መልስ አቃለዋል። እንደዚሁ አይነት ሐሳብ ዛሬ እናስባለን። እያገለገልን የተጎዳን ሰዎች ብዙ ነን። ሰው ስላገለገልን ሰው የጎዳን፣ የቤተክርስቲያን መሪዎች የጎዱን፣ ካህናት ቀሳውስት የጎዱን ብዙ ሰዎች አለን። አገልጋዮች የጎዱን፣ በገንዘባቸው ያገዝናቸው አገልጋዮች መንገድ ላይ የሰበሩት ልባችንን ብዙ ሰዎች አለን። እንደዚሁም ደህና ናቸው የምንላቸው የቤተክርስቲያን ሰዎች ምዕመናን ደህና ብለን በቀረብናቸው ቁጥር ከልክ ያለፈ አውሬ ሆነውብን የተጎዳን ብዙ ሰዎች አለን። ከዚህ የተነሳ እግዚአብሔርን ማገልገል ጥቅም የለውም ብለን ያሰብን አንዳንዶቻችን መስቀላችንን አስቀምጠን ትጥቃችንን ፈተን ዓለም ውስጥ ጭልጥ ብለን ገብተን ካህኑ፣ ቄሱ፣ ነጋዴ፣ ዲያቆኑ፣ ዘፋኝ ሆኖ አይተናል በአደባባይ እግዚአብሔርን ማገልገል ከንቱ ነው ብለን። በእርግጥ እግዚአብሔርን ማገልገል ከንቱ ነው ወይ? ከንቱ ከሆነ እረኛው እንዴት ነገሰ? እንዴት ዳዊት ነገሰ? እንዴት ዕድሜ ጠግቦ ሞተ? እንዴት በሰልፍ ድል አደረገ? እንዴት አድርጎ በረታ? እንዴት አድርጎ ጎልያድን ጣለ? እግዚአብሔርን ማገልገል ከንቱ ከሆነ እንዴት አብርሃም ተባረከ? ምድረ በዳው እንዴት በእሱ ዘርና በረከት ተከደነ? እግዚአብሔርን ማገልገል ከንቱ ከሆነ እንዴት ኖህ ቤተሰቦቹን ከሞት አተረፈ? እግዚአብሔርን ማገልገል ከንቱ ከሆነ እንዴት ነው ጳውሎስ የሕይወትን አክሊል የተቀበለው? እንዴት? እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ብድራታቸውን በብዙ እጥፍ ያገኙ፣ በሐዘን የዘሩ በደስታ የሰበሰቡ ያጨዱ፣ በለቅሶ የዘሩ በሳቅ የሰበሰቡ ብዙ ቅዱሳን የተገኙት እግዚአብሔርን ማገልገል ቅዱስ ስለሆነ ነው፣ ከንቱ ስላልሆነ ነው። ዘራቸው የተባረከ እድሜያቸው የረዘመው ሰዎች እግዚአብሔርን ማገልገል ዋጋ ስላለው ነው። የበረሃውን የዓለቱን ውሃ የጠጡት የሰማዩን መና የበሉት ሰዎች እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ሕይወታቸው ታምራት የሆነላቸው ከየት እንዳመጡት በማያውቁት በረከት ውስጥ ራሳቸውን ያገኙት እግዚአብሔርን ማገልገል ከንቱ ስላልሆነ ነው። እንደ ሳሮን ጽጌረዳ በምድረ በዳ በቅለው ያደጉት ማንም ሳያስተምራቸው ተምረው ሰው የሆኑት በእግዚአብሔር ጸጋ እግዚአብሔርን ማገልገል ከንቱ ስላልሆነ ነው። ሰንበት ተማሪዎች፣ አንዳንዴ ግን ልብ እግዚአብሔርን ማገልገል ከንቱ ነው ይላል። ስለዚህ ሰው ምንድን ነው እንደዚህ ሲል ልቡ ማለት ያለበት እንደ ዳዊት ነው መመለስ ያለበት። ዳዊት ነፍሱን በገሰጻት ጊዜ የተናገረውን ቃል ላንብብላችሁ። እንደዚህ እግዚአብሔርን ማገልገል ከንቱ እንደሆነ እንዲሰማው ያደረጋት ነፍሱ ምንድን ነው ያላት ዳዊት? ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግን ዘንድ በእግዚአብሔር ታመኝ። መዝሙር 42 ቁጥር 5። እንደዚህ ነው ማለት የሚገባው። ነፍሴ አታወኪኝ፣ አታውኪኝ። ለምን ታዝኛለሽ? ለምን እግዚአብሔር እንደሚዋሽ፣ ለምን እግዚአብሔር እንደማይፈርድ፣ ለምን እግዚአብሔር ትክክል እንዳልሆነ ታስቢያለሽ? ለምን በራስሽ ማስተዋል ትሄጃለሽ? ነፍሴ ተይ አታውኪኝ። መድኃኒትሽ በእግዚአብሔር መታመን ነው። ዝም ብለሽ ታመኚ ብሎ እንዴት ሰው ራሱን የነፍሱን ጩኸት የውስጡን ምጥ ተቆጣጥሮ እግዚአብሔርን ማክበር እንደሚገባ ያስተምረናል። እግዚአብሔር ልጆች እንደዚሁ እንሆናለን። እኛ እግዚአብሔርን ማገልገል ከንቱ ነው ያልንባቸው ትናንት ያለፍንበትን በእግዚአብሔር ቤት የደከምነውን የለፋነውን ነገር የተውን ሰዎች የቆጨን ሰዎች አለ። ትናንትና ኦርቶዶክስ ቤተክርስቲያን ውስጥ አባል ሆናችሁ ለኦርቶዶክስ ቤተክርስቲያን ለገዳማት መስሪያ፣ ለህንፃ ማሰሪያ፣ ለህዝብ መታነጻ ለፍታችሁ ለፍታችሁ የሆነ መንገድ ላይ ተበሳጭታችሁ ደግሞ እምነት ቀይራችሁ ሌላ ቦታ ሄዳችሁ ትናንት ያሳለፋችሁትን ኑሮ እንደ ከንቱ የምትቆጥሩ ሰዎች ተሳስታችኋል። በፍጹም ስህተት ነው። እግዚአብሔርን ያገለግላችሁበትን አገልግሎት አይረሳም። ያን ዘመን አይረሳም። እናንተ እግዚአብሔርን ማገልገል በዛ በኩል ከንቱ ነው ብላችሁ አስባችሁ ሊሆን ይችላል። ግን ልክ አይደለም በፍጹም። እነዚህ ሰዎች እንደዚህ ያሰቡ እግዚአብሔርን ማገልገል ከንቱ ነው ብላችኋል። ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ወይም የንስሐ ሰዎች መሆናችንም ዋጋ የለውም ብለው አሰቡ። ምክንያቱም ንስሐ የማይገቡ እልል የሚሉ ሁሌ የሚደሰቱ በኃጢአት የሚቀብጡ ሰዎች ሰብተው ወፍረው ሲመለከቱ እኛ በእግዚአብሔር ፊት ራሳችንን በንስሐ መጣላችን መጦም መስገዳችን ከንቱ ነው ብለው አሰቡ። ሰው ትልቁን ስህተት ሲሳሳት የሚያስበው ሐሳብ ነው። የስህተት ሐሳብ ይባላል። የዝለት ሐሳብ የመዛል ምልክት ነው። ነፍስ ስትዝል የሚታይ ምልክት ነው። እግዚአብሔር ጉልበት ይሁናችሁ በዚያ ድካም ውስጥ ያላችሁ ሰዎች። አሁንም የሚታበዩትን ሰዎች ብፁዓን ብለን ጠርተናቸዋል። ክፉም የሚሰሩ ጸንተዋል፣ እግዚአብሔርን ይፈታተናሉ ግን ያመልጣሉ ብላችኋል። በእርግጥ እንደዚህ ብለን ብዙ ጊዜ እናውቃለን። እኔ በበኩሌ ብዬ አውቃለሁ። ከተማይቱን ግፍ ሞልቶባት ስመለከት፣ ነፍሰ ገዳዮች ቀንቷቸው ሳይ፣ ክፉዎች ሲነጠፍላቸው ሳይ፣ የሚታበዩ ትዕቢተኞች ተምረናል፣ ሊቃውንት ነን፣ ካለኛ ሰው የለም የሚሉት ብፁዓን ሲባሉ ሳይ፣ ትሕትና ክብረትን ትቀድማለች የሚለውን እግዚአብሔር ቃል እየተቃረነ የሚኖር ሰው ብፁዕ ተብሎ ሳይ ብዬ አውቃለሁ። እናንተም ትላላችሁ። ዓለም የትዕቢተኞች ሆና ስልጣን የነሱ ሆኖ ገንዘብ የነሱ ሆኖ ስታዩ እግዚአብሔርን ማገልገል ምንድን ነው ትላላችሁ። እንግዲህ ይሄ ድፍረት ነው፣ ድፍረት ነው። ክፉ ግን የሚሰራ ጸንቷል ትላላችሁ። ይሄ እነሱ እኮ ያሉት ነው። ሕይወት የሚለው እግዚአብሔርና ፍርዱ የሚለው አይደለም። ክፉዎች እንደ ዝግባ ቢያድጉም ተመልሼ ግን ስመጣ አጣኋቸው ወድቀው ነው የሚለው ዳዊት። በፍጹም ክፉ ጸንቶ ተመስርቶ አያውቅም። ይህ ግን ይመስላል ነው። አሁን እንዲህ አይነት ሰዎች በእንደ እግዚአብሔርን በመክሰስ ላይ ያሉ ሰዎች ክፉዎችን ጸንተው ያዋቸዋል፣ የሚታበዩትን ሰዎች ብፁዕ ይሏቸዋል። እግዚአብሔርን የሚፈታተኑ ያመልጠዋሉ ይሏቸዋል። እግዚአብሔር በሰው የሚቀደም ይመስላቸዋል። ፍርዱን የሚረሳ ይመስላቸዋል። የማይመልስ ይመስላቸዋል። የማይፈርድ ይመስላቸዋል። ስለዚህ በኃጢአተኞች ሰላም ይቀናሉ፣ በክፉዎች ሰላም ይቀናሉ። በማያስቀናው ለጥፋት በተዘጋጀው ዓለም ይቀናሉ። ይሄ እንግዲህ የዝለት ሁሉ ዝለት የፈተና ሁሉ ፈተና ነው። ዳዊት በመዝሙር 37:1 ላይ በክፉዎች ላይ አትቅና፣ አመፃን በሚያደርጉም ላይ አትቅና ይላል። አትቅና፣ እንደ ሳር ፈጥነው ይደርቃሉና እንደ ለመለመም ቅጠል ይረግፋሉና። አንተ ግን በእግዚአብሔር ታመን፣ መልካምም አድርግ፣ በምድርም ተቀመጥ፣ ታምነህ ተሰማራ። በክፉዎች አትጽና፣ ዝም ብለህ ታምነህ ኑር። ያመንከውን አምላክ ኑር፣ ይግደልህ። ኢዮብ እንዳለው ስጋህን በጥርስህ ነክሰህ ታምነህ ኑር።
ከፈለገ እግዚአብሔር ይግደልህ፣ አምነህ ሙት፣ አምነሽ ሙች እህቴ። በፍጹም ክፉ ሰዎችን ለመሆን አትመኝ። የእነሱን መንገድ ብፁዕ አትበይ። የእነሱን መንገድ የተመሰረተ የእነሱ የጥፋት መንገድ ማምለጫ መንገድ ነው ብለህ አታስቢ። በፍጹም ልክ አይደለም። ሰው ሲዝል እንደ ያስባል፣ እንደ እብድ ያስባል፣ እንደ ባለ አእምሮ ሁሌ አናስብም። አእምሮ እንደሌለው ሰው የምናስብባቸው ብዙ ጊዜያቶች አሉ ቤተሰቦች። እና እንደዚህ ብለው እግዚአብሔርን አሳዘኑት። እንደዚህ አስበው፣ እንደዚህ ተናግረው፣ እንደዚህ አስባችሁ፣ እንደዚህ ተናግራችሁ የምታውቁ ሰዎች ይህን ቃል ከሰማችሁበት ጊዜ ጀምሮ ከዚህ መጥፎ አስተሳሰብ ውጡ። ልክ አይደለም። ጌታ የሚያዝንበት በትክክል ተቀይሜያለሁ ብሎ የሚናገርበት አስተሳሰብ መሆኑን እወቁ። የዛን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ፣ ሰማ። እግዚአብሔርን ለሚፈሩ ስሙን ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እነዚህ በእግዚአብሔር ክፉ የሚናገሩ ሰዎች አሉ። በእነሱ ላይ አዘነ። ደግሞ እግዚአብሔርን የሚፈሩ ሰዎች ደግሞ ሲናገሩ ሰማቸው። ተዉ፣ እንደዚህ አይደለም፣ እግዚአብሔር አይለወጥም፣ አምላካችን ወረት አያውቅም፣ ቅዱስ ነው፣ ስሙ ቅዱስ ነው፣ ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው ሲሉ ሰማ እግዚአብሔር። እግዚአብሔርን የሚፈሩ ሰዎች እናንተም ሁልጊዜ እምዬ ማርያም ጸሎት ጸልዩ ጸልዩ። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል። የባሪያዎቹን ውርደት ተመልክቷል። ከዛሬ ጀምሮ ትውልድ ያመሰግኑኛል። ብርቱ የሚሆን እርሱ በእኔ ታላቅ ሥራን አድርጓል። ስሙ ቅዱስ ነው፣ ስሙ ቅዱስ ነው። ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚፈሩ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎቹን ከዙፋናቸው አዋረዳቸው። በሉ በፍጹም ክፉ አትናገሩ በእግዚአብሔር ላይ። ጻድቃን እንደዚህ ብለው ተናገሩ፣ እግዚአብሔር ሰማ። ስለዚህም የሕይወት መጽሐፍ ላይ ስማቸውን ጻፈ። እንዲህም አለ፣ እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ። ያልበደሉ በአፋቸው እግዚአብሔር ለክፉዎች ደህና ቀን ሰጠ ብለው በእግዚአብሔር ላይ ሐሜት ያላመጡ ክፉ ያልተናገሩ መልካም ቀን ወጣላቸው። እግዚአብሔር በሚሰራ ቀን ገንዘብ ሆኑ፣ ገንዘብ ሆኑ። ገንዘብ መግዣ ነው አይደለ? ነፍስ የሚገዛበት የቅድስና ባለቤቶች ሆኑ። ሰው እነሱን አይቶ ለክርስቶስ ገባ፣ ተማረከ። በእነሱ ሕይወት፣ በእነሱ ኑሮ፣ እግዚአብሔርን በሚፈሩ ሰዎች ኑሮ። ሰነፎቹ ጌታን በዛ ልክ ሲያሙ፣ እነዚህኞቹ ግን መልካሞቹ ቅዱሳን ግን በሕይወታቸው እግዚአብሔርን አክብረው ፈርተውት ገንዘብ አደረጋቸው። ሰዎች የሚገዙበት ገንዘብ አደረጋቸው። የሠራዊት ጌታ እግዚአብሔር ሰው የሚያገለግለው ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ድንበር ትሆናላችሁ አለ። ከላይ የእግዚአብሔር ፍትሕና ፍርድ አይደል የተወቀሰው? ግን እግዚአብሔር የሚፈሩ ሰዎች ተገልጠው ገንዘብ ሆነው በጻድቁና በኃጢአተኛው መካከል ድንበር ይሆናሉ። ስለዚህ እግዚአብሔርን ስትፈሩ እንዲህ ትሆናላችሁ። ቀን ጠብቆ እግዚአብሔር ለደፋሮችና እግዚአብሔርን ለሚፈሩ ምልክት ያደርጋቸዋል። ይኸው ከሌን አታዩትም? እግዚአብሔርን ፈርቶ ተባረከ፣ ልጆቹ ተባረኩለት፣ ቤቱ ተባረከለት፣ እንጀራው ሰፋለት፣ ኑሮ ለመለመለት ትባላላችሁ ትባላላችሁ። እግዚአብሔር ልጆች እግዚአብሔርን መፍራት ዘመንን እድሜን ታረዝማለች። እግዚአብሔርን መፍራት ነው። አንዳንዴ ሲከፋን የምንናገረውን ነገር በጣም መጠንቀቅ አለብን ቤተሰቦች። መዝሙረኛው ዳዊት በመዝሙር 111:10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነውና ለሚያደርጓት ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። ስለዚህ እግዚአብሔር ያዘነበትን ድፍረት እንዳትናገሩ፣ ከንፈራችሁ እንደዚህ እንዳይረክስ፣ ትናንትና እንደዚህ ብላችሁ ከሆነ ይቅር በለን ማለት እግዚአብሔር የሚፈሩትን ቀን ጠብቆ የሚያከብር በእውነትም እሱ በሚሰራበት ቀን ገንዘብ የሚያደርጋቸው እግዚአብሔርን ለሚፈሩና ለማይፈሩ ሰዎች ምልክት የሚያደርጋቸው መሆኑን አምነን እግዚአብሔርን የሚፈሩ ሰዎች ምልክት የሚሆኑ ሰዎች የእግዚአብሔር ገንዘብ የሚሆኑ ሰዎች ጌታ በሚሰራበት ቀን ምስክር መሆን የሚችሉ ሰዎች እንድንሆን ከንፈሮቻችንና የልባችንን ሐሳብ መጠበቅ ይገባናል። ቤተሰቦች ክፉ አይንካችሁ።
እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።